አታውቅኝም?
ስራ ትሰሪያለሽ። ሲጀመር ካሜራ ደቅነሽ ምናምን ከየትም ሰው ቪዲዮ ሰብስበሽ መጥተሽ እኔን የሰው ትዳር ይሄ ነው ስራሽ?
ከየትም አትመጣም። ሲጀመር
ስራሽ ይሄ ነው። ለዚህ ሁሉ የዳረግሽኝ እኔና አንቺ የምንገናኝበት ቦታ እንገናኝ። አስፈራራታለሁ። ምን አለ?
መከራ ችግርና ስቃይ ከእናንተ ይራቅ። ውድ የቻናላችን ቤተሰቦች፣ እኛ በጣም ደህና ነን። እናንተ እንዴት ከርማችኋል? እንግዲህ ይህ መፍትሄ ዩቲዩብ ቻናላችን ነው። መፍትሄ ዩቲዩብ ቻናላችን እንደሚታወቀው የተለያዩ ችግሮችን በመፍታት የሚታወቅ የዩቲዩብ ቻናላችን ነው። ያው እኔ ደግሞ ቤዛ አስመራ ነኝ። ዛሬ እንግዲህ በአዲስ ርዕሰ ጉዳይ ላይ ድጋሚ ተገናኝተናል። ስቱዲዮ እንግዳ አለ። እንግዲህ ለምን እንደመጣ ወይም እንደመጣች surprise ነው። እንግዲህ አብረን ነው የምንሰማው። እናንተ ግን ከዛ በፊት ለዚህ ዩቲዩብ ቻናል አዲስ ከሆናችሁ like፣ share እና subscribe በማድረግ የመፍትሄ ዩቲዩብ ቻናል ቤተሰብ ሁኑ። እስኪ አብራችሁን ቆዩ፣ ታሪኩን አብረን እናዳምጥ። እንዴት ነሽ? እንዴት ነሽ? አለሽ? ሁሉ ሰላም? እንኳን ደህና መጣሽ። በጣም ደስ ይላል። ፈገግታሽ ደስ ይላል። በእውነት በጣም ደስ ይላል። እስኪ እንታወቅ፣ ማን ልበልሽ?
ሜሮን እባላለሁ።
እሺ ሜሮን፣ እንዴት ወደ ስቱዲዮ መጣሽ?
ወደ ስቱዲዮሽ የመጣሁት ያው የመፍትሄ ይቻላል አይደል?
አዎ።
መፍትሄ ፈልጌ ነው የመጣሁት።
ስለዚህ ተከታይ ነሽ ማለት ነው። በጣም ደስ ይላል።
በእውነት በጣም አደንቅሻለሁ።
በእውነት እኔም በጣም አመሰግናለሁ።
በጣም ነው ፕሮግራሞችሽ የምከታተለው።
በጣም አመሰግናለሁ። በጣም አመሰግናለሁ። ያው እንግዲህ እኛ መፍትሄ ለመፈለግ እንግዲህ እስከ ጀመርን ድረስ የአንቺን ጉዳይ መፍትሄ ያስፈልጓል ማለት ነው። እስኪ እንግዲህ ከዛ በፊት ታሪክ እንጫወት። እስኪ ታሪክሽን አጫውቺ።
እሺ። ያው ስሜ ሜሮን ይባላል።
እሺ።
የመጣሁት ከዚሁ ከአዲስ አበባ ነው።
በጣም ደስ ይላል።
የአዲስ አበባ ልጅ ነኝ።
በጣም ደስ ይላል።
እዚህ ነው ያገባሁት። ባለትዳር ነኝ።
ባለትዳር ነሽ? Wow፣ በጣም ደስ የሚለውን ክፍል ልንጀምረው ነው። እንዴት ከባልሽ ጋር ተዋወቅሽ?
ከባሌ ጋር የተዋወቅኩበት ጊዜ እንኳን ረጅም ነው። የ high school ተማሪ እያለን ነው የተዋወቅነው።
የልጅነት በጣም ረጅም ጊዜ ነው high school ማለት።
አዎ፣ በጣም ረጅም ጊዜ ነው እና high school ውስጥ እያለን ነው የተዋወቅነው። ያው መጀመሪያ best friend ኦች ነበሩ እና ከ best friend እያደገ እያደገ ያው የመጣው ማለት ነው።
ወደ ፍቅር፣ ከዛ ወደ ትዳር። በጣም ደስ ይላል። እና እንዴት ነበር high school ላይ የነበራችሁ life ምናምን ነገር?
ያው high school ላይ የነበረው life በጣም ደስ ይላል። ያው ስልሽ high school ላይ ያለሽ ልጅነትን ምናምን ነገር ስላለ ብዙ ስላለሽ የምታጣጥሚው ነገር አይኖርም። ግን ያው በቃ የሆነ ፍቅሩ አለ። ገብቶሻል? አብሮ መሆኑ፣ አብሮ ማሳለፉ፣ በቃ ብዙ ጊዜያችን አብረን ነበር የምናሳልፈው እና እኔም ጓደኛ እሱም ጓደኛ ነበረው።
በጣም ደስ ይላል። ግን ያው ከ high school የጀመረ ፍቅር ወደ ትዳር፣ አይ የእውነት በጣም ደስ ይላል። ያውም ደግሞ እንደውም የአዲስ አበባ ልጅ ብዙ ጊዜ እንደዛ አያደርግም እና በጣም ደስ ይላል። እና ከተጋባችሁ ብዙ ጊዜ ሆናችሁ?
ከ high school ጀምሮ ነው ያልኩሽ እንግዲህ በፍቅር 5 ዓመት ያህል ቆይተናል።
5 ዓመት ሙሉ በፍቅር።
አዎ፣ ከተጋባን ደግሞ 5 ወር ሶስተኛ ዓመታችን ነው።
8 ዓመት ማለት ነው። Actually በጣም ረጅም ጊዜ ነው።
ረጅም ጊዜ።
በጣም ደስ ይላል። እንዴት ነው ታዲያ ማን ነው ወደ ትዳር የመራው ይሄ ነገር?
ያው እሱ ነው እኔ ነው አልልሽም፣ ግን ያው በቃ መተሳሰብ ማለት መሳሳብ ምናምን ነገር ስላለ ያው እየሄድን አጋጣሚ ሆኖ የገባንበት high school ም ጨርሰን ዩኒቨርሲቲ ስንገባ ባህር ዳር ዩኒቨርሲቲ አንድ ላይ ነበር የጨረስን።
የምርሽ ነው? ባህር ዳር ዩኒቨርሲቲ ነበር። ከ high school ወጥታችሁ ጭራሽ ዩኒቨርሲቲ ድረስ።
እዛ
እውነትም እናንተ የፍቅር እንትናችሁ ደስ ይላል።
እና እዛው ስለቆየን ያው አብሮነታችን የባሰ እየጨመረ ነው የመጣው እና ከዛ በኋላ ነው እንግዲህ graduate አደረግን። እሱ በ market management ነው፣ እኔ በ accounting ነበር የተመረቅነው።
ተቀራራቢ field ነው የምትመርጡት። እንዳያራርቋችሁ ብለሽ ነው። በጣም ደስ ይላል። ላለመራራቅ ብላችሁ የሆነ ተቀራራቢ field መረጣችሁ። እንዴት ታዲያ የተመረቃችሁበት ስራ እየሰራችሁ ነው ወይስ?
አዎ፣ አሁን እየሰራ ነው።
በጣም ደስ
እግዚአብሔር ይመስገን እሱ እየሰራ ነው። እኔም በስራዬ field እየሰራሁ ነው።
በጣም ደስ ይላል። ታዲያ ኑሯችሁ እንዴት እንዴት እየሆነ ነው?
ያው እንግዲህ graduate አድርገን እንደጨረስን ነበር የ graduate ኣችን ቀን ነበር ቀለበት ያደረግነው። Like በቀለበት ማለት ነው የተደረገ የነበረው።
በጣም ደስ ይላል።
እና ከዛ በኋላ ነው ቆይቶ ሰርግ ምናምን ተደገሰ። ብቻ እንዳልኩሽ ደስ የሚል ጊዜ ነበረ።
በጣም ደስ ይላል። ቤተሰብ ግን ባንዴ ይሻለ ተስማማ ምናምን። ለጥሎሽ ስንት ጠየቃችሁት?
ኦ ይሄን ነው አልልሽም፣ ግን ያው ተጠይቋል።
አይ ደስ ይላል፣ ደስ ይላል። በጣም ደስ ይላል። እና እንዴት ነው ታዲያ ከ graduation በኋላ አብሮ መኖሩ? በፊት አንድ ቤት ነበረ በፊት ነው የምትኖሩት ወይስ
አይ አንድ ቤት አንኖርም።
ያው ግቢም እያላችሁ dorm?
ያው ግቢም እያለን ያው ይለያያል፣ dorm ኣችን ይለያያል እና አንድ ላይ የመኖር አጋጣሚ አላገኘንም ነበር።
ልክ ነው። ታዲያ ለመጀመሪያ ጊዜ አብራችሁ ለመኖር ስታስቡ አልፈራችሁ?
ማለት ብዙውን ጊዜ አብረን ስለምንውል ምናምን አብረን እያሳለፍን ስለነበረ መላመድ ስላለ እኛ መፈራራቱ ይሄን ነው።
መላመድ።
እና ደግሞ እዛው በቃ ቤተሰብም ያልሽኝ ነገር ከልጅነታችን ጀምሮ የሚያውቁን ስለሆኑ አንድ ሰፈር ልጆች ነን እና አንድ ላይ ስለሚያውቁን፣ አዎ ስለሚያውቁን ቤተሰቦቻችንም ያው ይሄን ለመከልከልም ይሄ ነው ይሄ ነው ለማለትም ብዙም አልተጫኑንም።
የጎረቤት ልጅ አልተመቻቸውም። በጣም ደስ ይላል። ታዲያ አሁን ያለሽበት ሁኔታ ምን ላይ ነሽ? ልጅ ምናምን አላፈራችሁም? ከፈጣሪ
ልጅ አላፈራንም፣ ገና ገና ነን። ልጅ ገና አልደረስንም እና
ሀሳባችሁ አይደለም ነው
ሀሳባችን ነው ግን አልሆነም።
ማለት ሞክራችሁ ነበር ነው ከዚህ በፊት
አዎ እንሞክራለን። ያው ከተጋባን ጊዜ ጀምሮ ከትዳር በኋላ ያው ልጅ አይደለም የሚታሰበው።
እየሞከራችሁ? አዎ ልክ ነው።
ስለዚህ ያ ነገር ስላለ ብዙ ነገር ሞክረናል፣ ግን ያው እስካሁን ሊሆን አልቻለም። እንግዲህ በፈጣሪ ፍቃድ የሆነ ጊዜ ይሆናል ብለን እናስባለን።
ግን እናንተ መሞከራችሁ አታውቁም።
እንደዛ
በጣም ደስ ይላል።
አዎ
እሺ እና ታዲያ አሁን ባለቤትሽ በዛው በስራው ላይ ምናምን ያለው?
አዎ፣ ባለቤቴ በዛው በስራው ላይ ነው እየሰራ ያለው። እግዚአብሔር ይመስገን ጥሩ ይሰራል፣ እኔም ጥሩ እሰራለሁ። ስለዚህ በህይወታችን ደስተኞች ነን። ባለቤቴም በጣም ጥሩ ሰው ነው። በጣም መልካም ሰው ነው። ሰው አክባሪ ነው። አላቅም እኔ ከልጅነት ጀምሮ የማውቀው ሰው ስለሆነ ከኔ በላይ የሚያውቀው ሰው አለ ብዬ አላስብም። እናቱ እንኳን እንደኔ የምታውቀው አይመስለኝም።
አይ
እና ጥሩ ሰው ነው፣ መልካም ሰው ነው። በተለይ ለእኔ ደግሞ በጣም ጥሩ ሰው ነው። ረጅም ጊዜ አሳልፈናል። ብዙ ጊዜያቶችን አብረን ሆነናል። በቃ ይሄ ነው ይሄ ነው ብዬ ማለት ብዙ ነገሮች ሆኗል። ለእኔ ብዙ መስዋዕትነቶችን የከፈለልኝ ልጅ ነው እና በጣም ነው የምወደው። ምን አለፋሽ
በጣም ደስ ይላል። በዚህ አጋጣሚ በአደባባይ ፍቅርሽን የተናገርሽ ማለት ነው።
እንደዛ ነው።
በጣም ደስ ይላል። ታዲያ ወደ እኛ የመጣሽበት ጉዳይ ታዲያ ምንድን ነው?
አሁን ወደ እናንተ የመጣሁበት ምክንያት ከባለቤቴ ጋር በፍቅር ነው የምንኖረው እንደነገርኩሽ፣ እና ነገር ግን ከጊዜያቶች በፊት አንዳንድ ለውጦችን እያየሁበት ነው።
ባለቤትሽ ላይ
አዎ ማለት በቃ እንደዚህ ነው ብዬ ማወቅ የማልችለው ነገሮች አሉ አይደለ? ግን እኔ የሚታየኝ ለውጦች አሉ።
ምን አይነት ለምሳሌ እንዲህ እንዲህ ብለሽ የምትገልጪው ለውጥ አለ?
አሁን እንደዚህ ብዬ ሚዲያ ላይ ማውጣት ባልፈልግም ግን በቃ ውጪ ከማደር አንስቶ ከኔ ጋርም የነበረውን በቃ ቀንሶብኛል፣ ብዙ ነገሩ ቀንሶብኛል።
ማለት በጣም የሚያምር ፍቅር ነው ያላችሁ፣ በጣም ደስ የሚል ትዳር አላችሁ። ከዚህ በፊት ውጪ ያድራል?
አያድርም።
ታዲያ ይሄ ነገር የት ብሎስ ነው የሚያድረው?
ስራ ነኝ ነው የሚለኝ በብዛት ብዙ ቀን ስጠይቅ ስራ ነኝ ነው የሚለው። ነገር ግን አንደኛ ስራቸው እንደማያሳድር አውቃለሁ። ገብቶሻል? ስራቸው እንደማያሳድር አውቃለሁ። ጓደኞቹም አሉ አሁን የስራ ባልደረቦቹ ምናምን ደውዬ አንዳንዴ እጠይቃቸዋለሁ። ስራ ነኝ ያለሁት ምናምን በሚለኝ ቀን ደውዬ በምጠይቃቸው ሰዓት የለም አልመጣም ምናምን ነው የሚሉኝ። እና ግን ደግሞ ቤት ገብቶ እሱ ስጠይቀው ስራ ነበርኩ ነው የሚለው። ገብቶሻል? ስለዚህ ትንሽ በቃ ጥሩ ነገር እየተሰማኝ አይደለም።
ለማየት ለመከታተል አልሞከርሽም?
አልሞከርኩኝም ማለት እኔም እንዳልኩሽ እኔም ሰራተኛ ነኝ፣ ስራዬ ነው የምውለው።
ለምን? እሱ ልክ ነው።
አዎ እሱም ደግሞ ያው ስራ ነው። ስራ በጣም ነው የማምነው በነገሮች ላይ እምነት አለኝ። ግን ሲበዛብሽ የሆነ ነገር ደግሞ ጥርጣሬ ይመጣል አይደል? ያንን ጥርጣሬ ደግሞ እስኪ በእናንተ በኩል መፍትሄ ያገኝበታለሁ ብዬ ነው የመጣሁት።
በጣም ደስ ይላል። ግን አሁንም እኛ መፍትሄ ለመስጠት እንዲያመቸኝ ማለትም የሆነ ነገር እንድፈልግ እንዲያመቸኝ እስኪ በደንብ ስለ ባለቤትሽ በደንብ ግለጪልኝ። የሚውልባቸው፣ የሚያዘወትርባቸው፣ እንደገና ደግሞ የስራ ጓደኞች ወይ የሆነ ነገር ብቻ ስለ ባለቤትሽ የሚገልጸውን ነገር ንገሪኝ። እና ማለት እኔም አሁን ዝም ብዬ ሄጄ ሰውን መክሰስ አልችልም፣ ሰው መንካት ስለማልችል ብዬ ለአንቺም መፍትሄ እንደምፈልግልሽ እንዲህ ነው ማን ከሳሽ ማን ተከሳሽ ነው የሚለውንም ለመለየት እስኪ ስለ ባለቤትሽ በደንብ አብራሪልኝ።
የሚሰራው በ marketing ላይ የተመረቀ እና እዛ ላይ ነው እየሰራ ያለው።
እሺ።
እንዳልኩሽ ይሄንን ለመከታተል እኔም ሰዓት የለኝም፣ የምሰራው የራሴ ስራ ስላለኝ ማለት ነው። ነገር ግን ረጅም ጊዜ አብረው እስካሳለፍኩት ጊዜ ድረስ፣ እስካሁን እስከመጣሁባቸው ጊዜያቶች ድረስ ከተወሰነ ጊዜያቶች በፊት ተቀይሮብኛል ማለት ነው።
መቀየሩ ግን ምን ላይ ነው?
በምንም አይነት ነገር በቃ ቤት ውስጥም ባለው ነገር፣ በፍቅር አሰጣጡም ላይ በቃ ከኔ ጋር የነበረውን ግንኙነት ቀንሶታል። ገብቶሻል? የሚሰራበትን ቦታ ባልደረቦቹን አግኝቼ ነበረ፣ ማለት በስልክ አግኝቻቸዋለሁ፣ አውርቻቸዋለሁ እና አብዛኛውንም ጊዜ ራሱ ወደ ስራ እንደማይገባ ነው የነገሩኝ። ገብቶሻል? የት ነው የምትውለው ምናምን ብዬ ቤት ሲገባ በምጠይቀው ሰዓት ጥሩ መልሶችን አይሰጠኝም። ሲፈልገው የሆነ ደህና የሆነ ቀን ስራ ነበርኩ ይለኛል። የሆነ ሰዓት ላይ ደግሞ የሆነ አይገባሽም ምናምን አይነት ስሜት አለ አይደለ? እንደዛ እንደዛ አይነት መልሶች ነው እየሰጠኝ የነበረው ሰሞኑን ማለት ነው። እና ትንሽ ግራ ስላጋባኝ ነው፣ አላውቅም ግን
አይ አይዞሽ። እስኪ ግን ይሄ ነገር ከምን የመጣ ይመስልሻል?
እንዲህ ነው ብዬ የምለው ነገር የለም። ምክንያቱም እኔ ባሌን አስቀይማለሁ ብዬ አላስብም። ከኔ የመጣ ጥፋት አለ ብዬ የማስበው ነገር የለም።
ቅድም እንዳልሽኝ ለረጅም ጊዜ አብራችሁ በፍቅርም በጓደኝነትም እንደገና ደግሞ በትዳርም ቆይታችኋል እና በቆያችሁበት ወቅት ደግሞ ልጅ ለማፍራት አልቻለም ብለሽኝ ነበር። ያ ምክንያት ሆኖት ይሆን? ምናልባት ጠይቀሽዋል? በግልጽ ለማውራት ሞክራችኋል?
ያንን ነገር አውርተንበታል። ግን ያው በቃ እሱ ከልጁ በላይ እኔ እንደሚፈልግ ነው የሚነግረኝ የነበረው ማለት ነው። Even እኔ ከሌላ ቦታ ልጅ አምጣና ልጅ ወልደህ አምጣና እኔ ላሳድግህ ብሎኛል።
የምርሽን?
አዎ። ምክንያቱም እሱ ማጣት ስለማልፈልግ ማለት ነው። እንዳልኩሽ ነው በቃ ረጅም ጊዜ እኔ ሌላ ሰው ሌላ ጓደኛ የለኝም።
Maybe እንደዛ ስላልሽው ወደ ሌላ ቦታ ሄዷል ብለሽ እያሰብሽ ነው?
አልዋሽሽም፣ ያ ሀሳብም አለ እኔ ጋር። ገብቶሻል። ግን ያው ያም ሀሳብ ቢሆን እኮ እኔን እንዲያጣጥለኝ አልነበረም። ገብቶሻል ያልኩት ስለው የነበረው ያው በቃ እሱ ልጁ ከማደጎም ቢሆን አምጣ በቃ እኔ አላውቅም ብቻ የሆነ ሲጨንቅሽ የምታወሪው ነገር አለ አይደለ?
እሱ ትክክል።
እንደዛ እንደዛ ብዬ አውርቼዋለሁ።
እሺ፣ በቤተሰብ በኩል ምናምን በእሱ ቤተሰቦች በኩል ምናምን ነገር የሆነ እንደዚህ የተለወጠ ፊት ምናምን ነገር አይተሽ ነበር?
ቤተሰቦቻችን ከኛ ሩቅ ነው ያሉት።
Okay።
አዎ፣ ከኛ ሩቅ ነው ያሉት። ስለዚህ ከኛ ጋር የሚያገናኛቸው ነገር የለም። በእርግጥ ያው የባል ቤተሰቦች ልጅ ይፈልጋሉ እንደሆነ
እኔ እሱን እያሰብኩ እኮ ነው።
አዎ፣ እንግዲህ ለእኔ ጥሩ ፊት ነው የሚያሳዩኝ፣ ለእኔ መልካም ናቸው። ለእሱ ምን እንደሚሉት ወይ ደግሞ የሆነ ጫና አሳድረውበት ምናምን ከሆነ ግን እርግጠኛ አይደለሁም። ምክንያቱም ቤተሰቦቹ ናቸውና ስለእነሱ ክፉ ነገር አይነግረኝም ብዬ ነው የማስበው።
ትክክል ነሽ።
ስለዚህ እስኪ አላውቅም፣ በቃ ብቻ በጣም የጨነቀኝ በጣም ግራ ስለገባኝ ነው እናንተ ጋር የመጣሁት። በቃ እንድትከታተሉኝ ምናምን እፈልጋለሁ፣ እንድታዩት በቃ ማድረግ ያለባችሁን እንድታደርጉልኝ እባክሽ።
ለእሱ እኮ ችግር የለውም። አሁንም የሆነ አንዳንድ ግልጽ ያልሆኑ ነገሮች ቤት ውስጥ ማለት በግልጽ የማትነጋገሩባቸው ነገሮች ከሌሉ እኔ አሁንም ሀሳብ ላይ ሆንኩኝ። እንዴት እንደዚህ እንድታስብ ያደረገሽ ነገር ምንድን ነው የሚለውን ነገር ከሰፈር የምትሰሚው ወሬ ምናምን አለ? ከስራ ባልደረቦቹ፣ ከሰፈር ጓደኞቹ ምናምን?
እኔ እንጃ ብቻ ግን ይሄን ይሄን ነው ብዬ ማለት ለጆሮ የሚቀፉ ነገሮች ናቸው የምሰማቸው ነገሮች፣ እኔ ላምንባቸው ማልችላቸው ነገሮች ናቸው።
ሰምተሽ ታዲያ እሱ ለመጠየቅ አልሞከርሽም?
ያው በወሬ በወሬ ሰው እንደዚህ እኔ እና እሱማ እንደዚህ የወሬ ወሬዎች እንዲገቡ ስለማልፈልግ እንደዚህ እንደዚህ ብዬ ብዙ ጊዜ አልጠይቀውም።
እስኪ እንግዲህ የሚሆነውን አናውቅም እና እያንዳንዱ ነገር ለመከታተል እንሞክራለን እኛ።
በጣም ደስ ይለኛል።
እንከታተላለን። ግን አሁንም ቢሆን እስቲ እንግዲህ ከካሜራ ጀርባ ወይ ባለቤትሽ የሚሰራበትን ቦታ ምናምን ትነግሪናለሽ።
እሺ፣ ችግር የለውም። እሱን አሳውቅሻለሁ።
እሺ እናቴ። እሺ እንግዲህ ተመልካቾቻችን የሜሮንን ታሪክ እንደሰማችሁት ነው።
ሜሮን ባሏን እንድናጣራላት ትፈልጋለች። የኛ ስራ ደግሞ ምንድን ነው? ለሜሮን መፍትሄ መስጠት ነው። ሜሮን ወይስ ባሏ ሀቀኛ ይሁን፣ የትኛው ጥፋተኛ፣ የትኛው ከሳሽ፣ የትኛው ተከሳሽ እንደሆነ እንግዲህ አብረን የምናየው ይሆናል። እስኪ እስከ ቀጣይ ቪዲዮ ቸር ሰንብቱ።
አይ ሰው 200 የሚልክ እኮ ይሄ መሬት ያላቸው ሰዎች
እንግዲህ ተመልካቾቻችን እንደተመለከታችኋቸው ናቸው። ሴትዮዋ እንደነገረችን እኛም ባሏን መከታተል ጀምረን ነበረ። ባሏን ተከታትለን እንግዲህ ያየነው ነገር ትንሽ ኧረ ትንሽም አይደለም ብቻ ለአይን በጣም ይከብዳል። ግን ያለውን ነገር ለእናንተ ማሳወቅ ስለነበረብን ነው። እንደገና ደግሞ ያው እንግዲህ እንደተመለከታችሁት ነው። በህዝብ ሽንት ቤት ነው እኛ ተመልክተን ያየናቸው። እንግዲህ ከልጅቷ ጋር ማውርቻለሁ እና ስቱዲዮ መታ እንደምታናግረኝም ቃል ገብታልኛለች። ብቻ ያለውን ነገር ለእናንተ ለማሳወቅ ነው። አሁን እዚህ ጋር ያለውን ነገር ሰፈሩም እንደምታዩት ለካሜራ አይመችም፣ ግርግር የበዛበት ነው። ያው እንግዲህ እስቲ ቀጣይ ደግሞ ስቱዲዮ ውስጥ ልጅቷን ጠርቼ ለማናገር ሞክራለሁ። መታ የምትነግረን ነገርም አብረን እናዳምጣለን። እስከዛ ግን አብራችሁ ሰላም። እንግዲህ ውድ የቻናላችን ቤተሰቦች ዛሬም በድጋሚ በስቱዲዮ ተገናኝተናል። በባለፈው ይህን ቪዲዮ ካያችሁት እንግዲህ የዚህ ቪዲዮ ባለቤት የነበረችዋ ሴት ባሏ እንድንመረምርላት ጠይቃን ነበረ። እኛም የሆነ ትንሽም ትንሽም ቢሆን ፍንጭ አግኝተናል። እስኪ አሁን ደግሞ አንድ እንግዳ አለኝ በስቱዲዮ። ከእንግዲህ ጋር ትንሽ ቆይታ አደርጋለሁ። እናንተም አብራችሁን ቆዩ። ከዛ በፊት ግን ለዚህ ዩቲዩብ ቻናል አዲስ ከሆናችሁ like፣ share እና subscribe በማድረግ የመፍትሄ ዩቲዩብ ቻናል ቤተሰብ ሁኑ። እስኪ አብራችሁን ቆዩ። እንዴት ነሽ?
ሰላም።
እንዴት ነሽ? ሁሉ ሰላም ነው?
አለን።
እስኪ እንታወቅ፣ ማን ልበል?
ቤቲ።
ኦ ቤቲ፣ በጣም ደስ የሚል ስም አለሽ። እንግዲህ ተደጋጋሚ ስልክሽ ላይ ደውያለሁ፣ ወደ አገኘሁሽ አቅጣጫም ለመምጣት ሞክሬያለሁ፣ ግን ላገኝሽ አልቻልኩም። በስልክ አታነሺልኝም።
አዎ፣ ተደጋጋሚ እየደወልሽ ነበር እና በጣም ስለጨቀጨቅሽኝ ነው እኔ ራሴ የመጣሁት እንጂ በጣም
ከአንድ ሁለቴ ደግሞ interview ላድርግሽ ምናምን ስልሽ እምቢ ብለሽኝ ነበረ።
አዎ ብዬሽ ነበረ። በጣም busy ነበርኩኝ፣ አልተመቻችልኝም እና ስለምን እንደሆነ ራሱ በጣም በቃ ለማወቅ እቸኩያለሁ።
በጣም እዚህ ድረስ አክብረሽኝ ስለመጣሽ እንግዲህ በጣም አመሰግናለሁ።
አይ ምንም ማለት ችግር የለም።
እሺ እስቲ ቤቲ፣ ባለፈው ያገኘሁሽን ቦታ ታስታውሻለሽ?
አዎ በደንብ።
እና ባለፈው ደግሞ ከአንድ ሰው ጋር ነበርሽ።
እሺ አዎ።
እና ስለዛ ሰው እንድናወራ ብዬ ነበረ ዛሬ እዚህ የጠራሁሽ።
አስፈላጊ ነው ስለ አንድ ሰው የምናወራው?
አዎ በጣም አስፈላጊ ስለሆነ ነው።
ምንድን ነው የሆነ ነገር ይሰጠኛል ወይስ ምንድን ነው?
Okay የዛሬ ስራሽን የቀጣሽበትን ነው።
እንዴ በአግባቡ።
ኧረ ችግር የለውም እንወርዳለን እኛ።
ግን ሌላ ክፍያ እንዳትጠይቂኝ።
ችግር የለውም። ስለ ወሬው ብቻ አንቺ
እሺ ያው እንግዲህ ስለ አንድ ሰው background ለማወቅ ፈልጌ in case ሆኖ ደግሞ ከሰውየው ጋር በሌላ ጉዳይ ተገናኝተን ነበረ እና ከሌሎች ሰዎች ጋር ያለውን ግንኙነት እያጣራው ነበር።
አሁን ስለ ደንበኛ እንዲህ ነው እንዲህ ነው ብዬ ብነግርሽ ስራችን የኛ በጣም risk ያለው ስራ ነው እና እንደዚህ አይነት ነገር ዝም ብሎ ማውራት በጣም ይከብደኛል።
ደንበኛዬ ስትይ ግን አልገባኝም።
ደንበኛዬ አዎ።
Okay፣ ማለት የምን ደንበኛ ነው?
አሁን ልታስወሪኝ ነው አይደለ? እቺ ጠጋ ጠጋ በቃ ልትገቢ ነው ማለት ነው።
የት እገባለሁ ብለሽ ነው?
አይ ጠጋ ጠጋሽ ደስ ይላል።
እስቲ የምን ደንበኛሽ ነው ግን የምር?
ደንበኛዬ እኔ ቢዝነስ ነው የምሰራው እና በአጋጣሚ እዛ ያገኘሁት ሰው ነው። Just እንደ ማንኛውም normal ሰው ነው። Normal ደንበኛዬ ነው።
ቢዝነስ ነው የምትሰሪው፣ እንደገና ደግሞ እሱ ደንበኛሽ ነው። ግን ያገኘኋችሁ ቦታ ደግሞ ደስ የማይል ቦታ ነው።
አዎ ልክ ነሽ። በጣም እኔ ራሴ በጣም በቃ የሚደብረኝ ቦታ ነው እዛ እና በጣም ይወዳል እንደዚህ አይነት ቦታ እሱ።
አልገባኝም ግን ማለት የምትሰሪው ቢዝነስ አብዛኛውን ጊዜ እንደተለመደው ከሆነ ፔንሲዮን ላይ ነው አብዛኛው ነገር እንደዚህ አይነት ቢዝነሶች የሚሰሩት እና እናንተ ደግሞ toilet አካባቢ ነው ያየኋችሁ እና ያ ነገር ማለት እኔ ጭንቅላት ውስጥ አይምሮ ውስጥ ጥያቄ ስለፈጠረብኝ ነው የምጠይቅሽ።
ልክ ነሽ። ልክ ነሽ። ደንበኛ የእሱ ፍላጎት ነው። አሁን እኛ ምንም ማድረግ አንችልም። እንደነሱ ፍላጎት ነው የምንሄደው። ገብቶሻል አባባሌ? አሁን እሱ እዚህ መንገድ ላይም ካለ እንደሱ ፍላጎት ነው ሊሆን የሚችለው።
እንዴ መንገድ ላይ?
ያ እንደ ደንበኛችን ፍላጎት ነው የምንንቀሳቀሰው እና የእሱ ፍላጎት ሽንት ቤት ነው። እኔ ተስማምቶኝ ምናምን አይደለም። ያው በጣም ደባሪ ነው።
እኮ በጣም ደባሪ ነው ከሚባለው በላይ።
የሚያስጠላ ቦታ ነው። እኔም በጣም እየደበረኝ ነው ያን ነገር ማድረገው። በጣም ግማቱ ብልሽ ሽታው በጣም ነው የሚያስጠላው። በዛ ላይ ንጹህ አይደለም። በጣም የሚያስጠላ ነገር ነው። ግን በቃ የሱ ፍላጎት ስለሆነ ምንም ማድረግ አልችልም።
ቆይ ለዛን ቀን ያ ብር መቅረት አይችልም? የግድ ነው።
ግዴታ ነው፣ ለመኖር ግዴታ ነው። ገንዘብ ከሌለ እንዴት ትኖሪያለሽ? መላ ከሌለ ምንም ማድረግ አትችልም።
እሱ እውነት ነው፣ ግን ስልሽ የነበራችሁበት ቦታ ደስ የማይል ቦታ ነው።
አይደለም፣ ልክ ነሽ። እኔም ደስ አይለኝም፣ የማይመቸኝም፣ ግን ምርጫ የለኝም። እሱ ደግሞ እንደዚህ አይነት ቦታ በጣም ይወዳል። እኔ ራሴ ግርም ነው የሚለኝ ከምን እንደተሰራ።
ለምን ብለሽ አልጠይቂም ምናምን ነገር?
እኔ ምን አገባኝ? ገንዘቤን ከሰጠኝ እኔ አይመለከተኝም።
የምርሽ?
አዎ አይመለከተኝም። የእሱ ፍላጎት ከሆነ ምንም ማድረግ አልችልም።
በጣም ከባድ ነው ማለት። እሺ ቆይ ማለት የነበራችሁበት ቦታ ደግሞ አንደኛ ሽንት ቤት ነው እና ሽንት ቤት ላይ ደግሞ የሴት የወንድ ተብሎ እንኳን ይከፈላል እኮ እና እንደዚህ አብራችሁ ስትገቡ ምናምን ሰውስ ምንም አይላችሁ? ምንም አይነት comment?
አዎ በጣም የሚገርምሽ ነገር ከመለመዳችን የተነሳ እንደ ደንበኛ ነው የምንታየው እና ስንመጣ በቃ እንደዚህ ደንበኞቻችን መጡ ምናምን ነው የሚሉት እና በጣም ነው የሚገርምሽ።
ቆይ አልጠየቅሽውም? ለምን አልጋ ቤት ምናምን ብለሽ አልጠየቅሽውም?
እንደዛ ብንጠይቅ እድሉን አይሰጡንም፣ አይነግሩንም። ሊማታም ይችላል፣ እንደፈለገ ሊሆን ይችላል። እኔም okay ምንም ግድ አይሰጠኝም።
አልፈልግም የማለት መብት የለሽም?
ስራዬን ስራ አይደል እንዴ? እንዴት አልፈልግም እላለሁ? ልሰራ እስከሄድኩ ድረስ just ስራ እኮ ነው ይሄ። እንዴት እምቢ ልለው እችላለሁ?
በጣም ከባድ ነው ግን።
በጣም በጣም የሚያስጠላ ነገር ነው። በጣም።
ትዳር አለው የለውም?
እኔ እንደዚህ አይነት ነገር አላውቅም። የማወቅም ጉጉት ስለሌለኝ ፍላጎትም ስለሌለኝ ምንም የማውቀው ነገር የለም።
አንቺ ስራሽን ሰራሽ ወደ ቤትሽ በቃ።
በቃ ስራዬን ሰራሁ። አጋጣሚ የዛን time ላይ እንገናኛለን። ያን ነገር አድርገን እንለያያለን እንጂ ሌላ ምንም የሚያገናኘን ነገር የለም። በአጋጣሚ ነው።
ግን አትታመሚም ምናምን? Normally አሁን ለምሳሌ በሽታ የተነሳ ምናምን ነገር አትታመሚም?
ኡፍ በጣም በጣም ከሚያስጠላኝ ነገር አንዱ ማለት ነው። በጣም በቃ ይሄ ቶንሲል ጉሮሮዬን ያመኛል፣ ያፍነኛል፣ sinus አለብኝ እና በጣም ያስነሳብኛል እና በጣም ብዙ ጊዜ ነግሬዋለሁ እንደዚህ አይነት ቦታ ምናምን፣ ግን በቃ የሱ ፍላጎት ነው። እኔ ምኑ ምኑ እንደሚመቸው ራሱ እኔ አይገባኝም። እኔ አንዳንዴ ያ ቦታ እንዴት ለሱ እንደሚያስደስተው ሁላ አይገባኝም። እኔ በጣም ታምሜበታለሁ፣ በጣም እሰቃይበታለሁ። ግን ያው በቃ ስራ እስከሆነ ድረስ ገንዘብም እስከማገኝበት ድረስ ብዬ ነው ያን ነገር የምሰራው።
ግን እንደው ከዛ ሽንት ቤት ስትወጪ ምናምን ነገር ሰው ራሱ ሲያይሽ አይደብርሽም?
አልኩሽ እኮ እዛ ተለምደናል።
ማለት አዎ እዛ አካባቢ የሚጠቀም ሰው ይለምዳችኋል ምናምን ነገር ግን ከሌላ ቦታ የመጣ ሰው ምናምን recommend comment የሚሰጣችሁ ነገር የለም?
አይ እስካሁን ድረስ እንደዚህ አይነት የደበረ ነገር አጋጥሞን አያውቅም።
በጣም ግን ከባድ ነው፣ የምር ከባድ ነው።
ልክ ነሽ። በጣም ነው የሚከብደው።
እንግዲህ እስኪ ስለ ሰውየው ይሄን ያህል ተጫውተናል። እስኪ ስለ አንቺ ደግሞ እናውራ።
ስለ እኔ ምንድን ነው?
አንቺ እንዴት ወደዚህ life ገባሽ?
ያው ከባድ ነው። አሁን እንደዚህ ነው እንደዚህ ነው ብዬ ባወራሽ ረጅም ነው።
በጣም ጊዜ እንገላለን።
እሱ መላ አያስፈልገውም።
አይ ይኸኛው እንኳን መላ አያስፈልገውም፣ ግን በጣም ረጅም ነው የምነግርሽ።
አይ እስኪ እጥር ምጥን አድርገሻት ከሀ እስከ ፐ ያለችዋን part እስኪ።
ከሀ እስከ ፐ ያለችውን part አሳጥሬ ስነግርሽ ያው እኔም እንደ ማንኛውም ሰው normal ህይወት ነበር የምኖረው። ሁላችንም እዚህ ስራ ውስጥ ያለን ሁላችንም የየራሳችን ታሪክ አለን እንደምታውቂው እና
ትነጋገራላችሁ አይደለ? ግን እዛ ውስጥ አሁን እንደዚህ ስትገናኙ ምናምን ነገር?
አዎ፣ ሁላችንም ታሪካችንን share እንደራረጋለን።
የምር ግን በዚህ life ላይ ያለሽ ፍቅር ምናምን ይዞሽ አያውቅም?
እንዴ እንዴት ሰው አይደለሁ እንዴ? እንዴት አይዘኝም? በደንብ ይዘኛል።
በዚህኛው በምትኖሪው በአሁኑ life ሽ ላይ?
አሁን በፍጹም በፍጹም ወንድ የሚባል by the way በጣም ነው የምጠላው። እና ይህንንም ነገር ለመኖር ሲል ነው እንጂ ማድረገው ባገኝ ሁላ ወንድ የሚባል ነገር በጣም ነው የሚያስጠላኝ።
ምክንያት አለሽ?
በጣም አለኝ። ያው ከመሬት ተነስቼ አልጠላም።
አዎ ትክክል ነሽ። ግን እስቲ ምክንያትሽ ደግሞ በጣም አጓጊ ነው የሚሆነው ብዬ ተስፋ አደርጋለሁ።
ምክንያቴ እንደው ከዚህ በፊት በጣም ወደው ጓደኛ ነበር እና ከእሱ ጋር በጣም አምኖ ነበረ፣ በጣም ወዶ ነበረ እና እንደዛ እየወደድኩት እንደዛ እያመንኩት cheat አደረገብኝ እና cheat በሚያደርግብኝ ሰዓት ላይ በጣም በቃ በጣም ተበሳጨሁኝ። ወንድ የሚባል ነገር ጠላሁኝ።
Cheat ማለት?
Cheat ነው አታውቂም እንዴ አንቺ?
ገባኝ። ግን አሁን ለምሳሌ አንዳንዴ እኛ ሴቶች ከውጭ ካልመጣብን ጠላት እንትን አንልም፣ አንነቃም። እና ያለውን ነገር እስኪ cheat ያደረገው ከማን ጋር ነው? ከምታውቂ ሰው ነው? ከማታውቂ ሰው ነው?
ባይገርምሽ ከገዛ ጓደኛዬ።
የምርሽን ነው?
የምር በጣም the worst thing በቃ እሱ ነው በጣም የሚደብረው።
በጣም እንጂ በጣም ነው የሚደብረው። እንዴ ከጓደኛሽ?
በቃ ከገዛ ጓደኛዬ ጋር ነው ያገኘሁት እና ያ ይመስለኛል በጣም በቃ ወንዶችን ለመበቀል ሀሳብ የነበረኝ። እና ከዛ በኋላ ስንመረመር check ተደረገ። እና እሱ HIV እንዳለበት ታወቀ። እና ያንን ስሰማ ደግሞ በቃ በጣም በቃ ደበረኝ ነው የምልሽ። በጣም በቃ ህይወቴ እንዳልነበረው ነው ያለው።
ማለት ይሄ ነገር ግን ከየት የመጣ ይመስልሻል? መጀመሪያው ነበረበት ነው ከአንቺ ጋርም እያለ?
አብረን እየነበርን እንዳለ ሁለታችንም ተመርምረን ነፃ እንደሆንን ነው የምናውቀው። ያ ከጊዜያቶች በኋላ ነው የመጣው እና ያው መቼስ የትም ሲንዘላዘል ያመጣው ነገር ነው እንጂ ዝም ብሎ ሊመጣ አይችልም።
አዎ እሱስ ትክክል ነሽ። ግን በወቅቱ ምን ተሰማሽ?
በጣም ነበረ ያዘንኩት በጣም እና በጣም ነበረ በቃ ልቤ የተሰበረው። መኖር እምልሽ በቃ መኖር እስከሚያስጠላኝ ድረስ።
አንቺ ተመርምረሽ ምን ተባልሽ?
እኔ ተመርምሬ ነፃ ነኝ። አጋጣሚ በጣም እድለኛ ነኝ ብዬ አስባለሁ።
በጣም ደስ ይላል እንጂ በጣም እድለኛ ነሽ።
በዛን ሰዓት ላይ ግን ያንን የእሱን የሰማው ሰዓት ላይ ግን በቃ ከብዙ ሰው መገለል ደረሰብኝ። የሰፈር ሰው መገለል ደረሰብኝ። እኔም ህሊኔ አይምሮዬ በጣም በቃ እየተረበሸ መጣ።
ልክ ነው
እና ብዙ መሰናክል ውስጥ ነው ያለፍኩት እና በዛ ምክንያት በቃ ወንዶች የተባለ እንደሱ እሱ ናቸው መስሎ የሚታዩ። በቃ ባየው ቁጥር ወንድ ልጅ በቃ እሱ ነው የሚታየኝ እና እነሱን በቃ እንትን ለማድረግ ነው የምፈልገው እና እንደ ራሴን እዚህ ቢዝነስ ውስጥ አገኘሁት። እዚህ ቢዝነስ ውስጥ ገብቼ ብዙ ነገር ሞክሬያለሁ ወንዶችን ለማሰቃየት ብዙ ነገር ብዙዎቹን የማደርገው እንደዛ ነው። ብዙ ጊዜ አብረን ስንገባ ቢዝነስ ውስጥም ብዙ ስለቶችን ይዤ ገብቼ ብዙ ነገር ለማድረግ እሞክራለሁ። ግማሾቹ ያገኙብኛል፣ ጥቃት ሊፈጽሙብኝ ይሞክራሉ፣ አመልጣለሁ።
ማለት አሁን ጥቃት የሚፈጽሙብሽ አንቺ ልታደርጊያቸው ያሰብሽው ነገር
ያንን ነገር ሲያዩብኝ ወይ ሲይዙብኝ እነሱም ራሳቸውን እንትን ለማለትም ምናምንም ብዙ ነገር ያደርጋሉ።
ግን አሁን ለምሳሌ አንቺ ከባልሽ የተጣላሽው ከጓደኛሽ ጋር cheat አድርጎብሽ ነው። ግን አንቺም የሌላ ሰው life እያበላሸሽ መሆኑን አታውቂም?
የኔን ህይወት እሷ አበላሽታለች። ስለዚህ በቃ አላማዬም እቅዴም ሰው የሰውን ህይወት ማበላሸት ነው። የእነሱን በተለይ የወንድ ልጅ ህይወት ማበላሸት።
አዎ ግን ስልሽ አሁን ለምሳሌ አንቺ ከትዳርሽ እንደተፋታሹ ሌሎቹም እኮ ከትዳራቸው ይፋታሉ።
አይመለከተኝም።
የምርሽ ነው?
አዎ አይመለከተኝም።
እንዴት ማለት የዚህን ያህል እንዴት ጨካኝ ልትሆኚ ቻልሽ? በጣም የሚያምር ፍቅር እንደነበራችሁ ነው የነገርሽኝ። በጣም ደስ የሚል ህይወት እንደነበራችሁ እና መሀል ላይ ይሄ ነገር እንደተፈጠረ ነው የማውቀው እኔ እንኳን ማለት ነው። ግን ከዛኛው life ሽ እንኳን ትንሽ ርህራሄ እንኳን የለሽም?
እኔ ተጎድቼበታለሁ ማለት ቦታው ላይ ስትሆኚ ነው ያ ስሜት ሊገባሽ የሚችለው። ያሳለፍኩትን ህይወት ሊገባሽ የሚችለው በእኔ ቦታ ስትሆኚ ነው።
እሱ ትክክል ነሽ።
አይደለ? እና
ያ ነገር ይመስለኛል፣ ያ ያሳለፍኩት ነገር ይመስለኛል እንደዚህ ጨካኝ እንደሆነ ያደረገኝ።
ውይ በጣም ግን ከባድ ነው ማለት ይሄን ያህል ጭካኔ ለምን? ባለትዳሮች ናቸው እነዛም ሊሆኑ የሚችሉት ወይ ደግሞ single ም ሊሆን ይችላል እኮ። Single ኡ ግን doesn't matter ነው። ባለትዳሮቹ ላይ ግን ስትመጪ ልጅ ሊኖራቸው ይችላል። እነዚህን ሰዎች መበታተን ግን ትንሽ አይከብድም?
ስልሽ አሁን እያንዳንዱን አውቄ ላይሆን ይችላል።
እሱ ትክክል
ባለትዳር ይሁኑ single ይሁኑ ብዙ እንትኑ ላይኖረኝ ይችላል። ግን ያው እኔ ጋር የሚመጡት መልካም ስነ ምግባር ኖሯቸው አይደለም እዛ ቦታ ላይ ሊገኙ የሚችሉት በአብዛኞቹ።
ትክክል ነሽ።
እንደዚህ አይነቶቹ ደግሞ መወገድ ያለባቸው ሰዎች ናቸው። ስለዚህ እንደዛ በማድረግ ይመስለኛል።
ስለዚህ ቆርጠሻል ማለት ነው።
አዎ በደንብ።
ግን በአንድ ሰው ስህተት ሁሉንም በቀል ግን ትንሽ አይከብድም?
ልክ ነሽ፣ እሱ ልክ ነሽ። እንዳልኩሽ እኮ ነው። አሁን እነዚህን ህመሞች ስታሳልፊ፣ ስቃዮቹን ስታሳልፊ፣ በደንብ እነዚህ ነገሮች ስታሳልፊ ጨካኝ ያደርግሻል፣ ልበደንዳና ያደርግሻል፣ ክፉ እንድትሆኝ ያደርግሻል። እኔ አሁን በህይወቴ ምን አይቻለሁ መሰለሽ? በቃ ወንዶች ሁሉ እሱን ነው መስለው የሚታዩኝ። በቃ የሆነ በዛን time ላይ አይምሮ ሊረጋጋ አልቻለም ነበር። በጣም በቃ over ሆኜ ነበር ጭንቅላቴ።
Okay።
ሰውን ከሚያደርግብኝ እንዳልኩሽ በሽታው ሰውም ያገለኛል፣ ይሸሸኛል። የእሱም ሁኔታ አለ። በዛ ጓደኛዬን እንደዛ በማድረጓ በማየቴ በጣም ማንን ልመን ገብቶሻል። አጠገብሽ ያለ ሰው እንደዚህ ሲያደርግብሽ ማንን ልታምኚ ትችያለሽ? እንደዚህ አይነት እንዴት በቃ አይምሮሽ በጣም ከባድ እየሆነ ይሄዳል እና ብዙ ውጥረት ውስጥ ገባሁ እና ሰው እስከ መቅረብ ድረስ በቃ እስከ መሸሽ ድረስ ደረስኩኝ። ሰው እስከ መጥላት፣ ሰው ማግኘት እስከሚያስጠላኝ ድረስ ብቻዬን የመሆን በቃ ትልቅ depression ውስጥ ገባሁ እና ያን ነገርን በምንድን ነው እያረጋጋሁት የመጣሁት?
Okay።
ይሄን ነገር በማድረግ አይምሮዬ እያረፈ ይመጣል። ገብቶሻል? አምንሽ ነገር ያን ነገር ሳረግ፣ ወንዶችን እንደዚህ ሳረግ፣ ሳሰቃይ፣ ሲያዝኑ፣ እነሱም ሲያለቅሱ፣ የኔን ህመም ሲታመሙ ሳይ በቃ በጣም እንትን እያልኩ መጣሁኝ እና በዚህ በዚህ ነው እንደዚህ አይነት ጉዳይ ውስጥ የገባሁት።
አዎ ገብቶኛል። ማለት እሺ፣ አሁን ግን ከዚህኛው ህይወትሽ ለመውጣት እቅድ የለሽም?
አለኝ እሱማ።
ከእቅድሽ በፊት ግን ለማምለጥ ወይ ከእንደዚህ አይነት ህይወት ለመውጣት አልሞከርሽም?
እስካሁን አልሞከርኩኝም። እስካሁን እዛ ውስጥ ነው ያለሁት።
Okay።
ወደፊት ግን የመውጣት እቅድ አለኝ በደንብ። መቼም እዚህ ላይ አረጅበታለሁ ብዬ እንትን አልልሽም።
ማለት የሆነ ፕላን ያደረግሽው ነገር አለሽ ማለት ነው።
እንደ ፕላን አይታሰብም፣ ግን እስቲ እሱን እንኳን ተይው።
ግን ከዚህኛው ህይወትሽ ስትወጪ በጣም ደስ ብሎኝ እሰራዋለሁ ብለሽ የምታስቢው ስራ አለሽ? ወይም ደግሞ በልጅነትሽ የምትመኚው ነገር ነበረሽ?
ከዚህ ያው በልጅነቴማ በጣም ምኞት ነበረኝ። ድሮ ልጅ እያለሁኝ አውሮፕላን ምናምን ሲሄድ ሳይ በጣም ነበር በቃ ደስ የሚለኝ እና ሴት ማድረገው እና በቃ አንድ ቀን እዛ አውሮፕላን ውስጥ እበራለሁ ምናምን ነበር እና ሆስተስ የመሆን እቅድ ነበረኝ ልጅ እያለሁ በጣም።
ኧረ እባክሽ። ግን by the way በጣም ቀላል ነው። አሁንም መሆን የምትችይበት ደረጃ ላይ ነው ያለሽው እና ማለት አንቺ motive ለማድረግ ብዬ አይደለም ይሄን ነገር የምልሽ።
አሁን ከዚህ በኋላ ይሆናል ብለሽ ነው አሁን?
እንዴ ለምን አይሆንም? ይሆናል እንጂ።
አይ
ግን ምን ማድረግ ትችያለሽ? ከዚህ በኋላ ያለው life ሽን ራስሽ በራስሽ adjust አድርገሽ አስተካክለሽ በቃ የሆስተስነትን እንትን ባታገኚ እንኳን ሆስተስ የመሆን እቅድሽ የነበረው በሌላ መተካት የምትችይበት ነው። መሆንም ልትችይ ትችያለሽ እኮ ይሄኔ አይታወቅም።
እንደዛ እያልሽ ትሰክሽኛለሽ አንቺ መቼም
ኧረ ኧረ እኔ አልሰከስኩሽ።
ከዚህ በላይ።
እኔ እውነቴን ነው ማለት መሆን እንደምትችይ ይሰማኛል። እኔ የሚሰማኝ እሱ እንግዲህ ሆነሽ እንደማግኘትሽ ደግሞ ባለሙሉ ተስፋ ነኝ።
አዎ እንዴ በአግባቡ እንሆናለን።
ግን ከዚህኛው life ሙሉ ለሙሉ ትላቀቂያለሽ ብዬ ተስፋ አደርጋለሁ።
እኔም እቅድ አለኝ ብላቀቅ ደስ ይለኛል። ከዚህ ህይወት ብወጣ የእኔም ትልቅ ምኞት ነው።
ለሌሎች ግን የምታስተላልፊ ምክር ወይ የሆነ ነገር ይኖርሻል?
ለሌሎች በተለይ በእኔ እድሜ ላሉ ሰዎች መናገር የምፈልገው ነገር ይህ ህይወት አይሆንም ባጭሩ መናገር የምፈልገው በጣም ከባድ ህይወት ነው።
አዎ ልክ እውነት ነው።
በተለይ ለሴት ልጅ actually ያሉት እንዳለ ሴቶች ናቸው እና በጣም ከባድ ህይወት ነው። ምክንያቱም በጣም የተለያየ ሰው ነው የምናገኘው፣ የተለያየ ጸባይ ነው የምናገኘው፣ የተለያየ ማንነት ያላቸው ሰዎች ናቸው የሚመጡት ወደኛ ህይወት። በዛ ላይ ደግሞ በጣም ምልሽ ስብዕናቸው በጣም የተበላሸ ሰዎች ናቸው የሚመጡት እኛ አካባቢ ላይ እና እነሱን ችሎ manage አድርጎ እያንዳንዱን ነገር እንትን ብሎ መቆየት በጣም ይፈትንሻል፣ በጣም ያሰቃይሻል።
እውነት ነው።
በጣም መጥፎ ሰዎች ናቸው፣ መጥፎ ሰዎች ናቸው። እኔ የምነግርሽ ነገር ጥሩ ሰው አጋጥሞኝ አያውቅም። በቃ በጣም መጥፎዎች ናቸው በአብዛኞቹ እና ከወደዚህ ህይወት አትግቡ፣ በቃ አይጠቅምም ነው ልል የምችለው።
ስለዚህ እኔም እወጣለሁ በዛው በያቸው እንጂ።
አዎ እኔም በጣም እወጣለሁ በአግባቡ።
ያው እንግዲህ ሆስተስ እንደምትሆኝ ባለሙሉ ተስፋ ነኝ። እንግዶች አሉኝ እና እነሱ መጥተው ይቀላቀሉኛል። አይደብርሽም አይደል?
ችግር የለውም።
ያው እንግዲህ እንደዚህ አይነት life ላይ ስትኖሪ ያለው ነገር ደግሞ የእኛም ስራ እንደሚታወቅ ነው። ብዙ ሰው እናበዛለን።
እስቲ እነማን ናቸው?
እስቲ እንግዲህ ይድረሱ አይድረሱ፣ እኔም ደውዬ ልጠይቃቸው። ጠዋት ነው የደወልኩላቸው ዛሬ። እሺ። ልጆች። አነሱ መሰለኝ። Hello ሜሪ፣ እንዴት ነሽ? የት ደረስሽ? ኦ ቅርብ ነሻ? ነይ በቃ አታስቆጥሪብኝ ነይ። አዎ አታስቆጥሪብኝ ነይ። እንግዲህ እነሱ እስኪመጡ እና እንዴት ነው የሆስተስ ፍላጎትሽ ምናምን አሁን አልጨመረም? እኔ የትንሽ አበረታታሽ እንኳን
አሁን ስትይማ አሁን ተነስተሽ
ሁኝ ሁኝ ያለሻል። እነሱም እስኪ ይደርሳሉ። እስኪደርሱ እንግዲህ ያው በዚህኛው life እንደምትውጪ አሁን በደንብ እምነት ኖሮኛል ማለት ነው። አሁን ሁኚ ሁኚ ካሰኘሽማ በቃ ትሆኛለሽ ብዬ ተስፋ አደርጋለሁ።
በደንብ።
እነሱም የምታውቂያቸው ሰዎችም ሊሆኑ ይችላሉ።
ኧረ እባክሽ እነማን ናቸው? እኔ የማውቃቸው ሰዎች?
ሚስጥር ነው፣ surprise።
በጣም ልጓጓ ነው።
ለነገሩ ደንበኞች ከመብዛታቸው የምታውቂው ሰው የለውም።
እሱ ልክ ነሽ። መለየት እንኳን ይከብደኛል።
አይ እንግዲህ እሷ ናት መሰለኝ የምትሆነው። Hello ሜሪ፣ ደረስሽ እንዴ? ግቡ ግቡ፣ በቃ ግቢ። እንግዲህ ደርሰዋል። አዎ ሜሪ፣ እንዴት ናችሁ? እንዴት ነሽ? አለሽ? ደህና ነኝ። እንዴት ነሽ? አለሁ። እንዴት ነህ? እንኳን ደህና መጣህ።
እንዴት ነህ?
ይሄ ቪዲዮ የእናንተ ነው የእናንተ አይደለም?
አግባቡ ነው እንጂ ልትክድ ነው እንዴ?
ታውቂኛለሽ? እኔ አንቺ እንደዚህ አይነት ስራ ትሰሪያለሽ።
አንተ እኔን አታውቂኝም?
ሲጀመር ካሜራ ደቅነሽ ምናምን ከየትም ሰው ቪዲዮ ሰብስበሽ መጥተሽ እኔን የሰው ትዳር ይሄ ነው ስራሽ?
ከየትም አትበል። ሲጀመር
ስራሽ ይሄ ነው። ለዚህ ሁሉ የዳረግሽኝ እኔና አንቺ የምንገናኝበት ቦታ እንገናኝ።
እሷ ምንድን ነው
አስፈራራታለሁ። ምን አገባሽ?